ሰላም ጤና ይስጥልን። የተከበራችሁ የአማራ ሚዲያ ማዕከል ተከታታዮቻችን፣ የዕለቱን ዜናዎች ይዤላችሁ የቀረብኩት ሙሉዬ ንጋት ነኝ። በቅድሚያም አርዕስተ ዜና። የወቀት ወረዳ ሴት መንግስት ሰራተኞች በዛሬው ዕለት በደምቢ ዶሎ ዩኒቨርሲቲ የታገቱ ይለቀቁ በሚል የተቃውሞ ሰልፍ ማካሄዳቸው ተገለጸ። በአዲስ አበባ ዙሪያ ለገጣፎ ሚሽን አካባቢ የአማራ ተወላጆች እየተለዩ መታሰራቸው ተገለጸ። በምዕራብ ጎጃም ዞን ይልማና ዴንሳ ወረዳ ከአዴት አንበሲት የተጀመረው የመንገድ ስራ በመቋረጡ ተቸግረናል ሲሉ የአካባቢው ነዋሪዎች ቅሬታቸውን አቅርበዋል። ወደ ዝርዝር ዜናዎች አልፋለሁ። የወቀት ወረዳ ሴት የመንግስት ሰራተኞች በዛሬው ዕለት በደምቢ ዶሎ ዩኒቨርሲቲ የታገቱ ሴት ተማሪዎች ይለቀቁ ሲሉ ሰላማዊ የተቃውሞ ሰልፍ ማካሄዳቸው ተገልጿል። አባይ ዘውዱ ተጨማሪ አለው።
በሸዋ የቀወት ወረዳ ሴት የመንግስት ሰራተኞች በትናንትናው ዕለት የካቲት 5 ቀን 2012 ዓ.ም ባደረጉት የተቃውሞ ሰልፍ በአማራዊ ማንነታቸው ተመርጠው የታገቱ ተማሪዎች እንዲለቀቁ ጠይቀዋል። መንግስት ኃላፊነቱን አለመወጣቱን የጠቀሱት ሴት የመንግስት ሰራተኞች መንግስት ስለታገቱ ተማሪዎች ዙሪያ የሰጠው ምላሽም እንዳሳዘናቸው ገልጸዋል። ከታገቱት ተማሪዎች ይልቅ በአዲስ አበባ ቦሌ መንገድ ስለሚገኝ አበባ መጥፋት የሚያሳስበው መንግስት ጉዳይ እንዳሳሰባቸውም ተናግረዋል። የመንግስት ሰራተኞቹ በቀወት ወረዳ አስተዳደር ግቢ በመገኘት ነው በመንግስት ላይ ተቃውሟቸውን ያቀረቡት። በተጨማሪም የሀገር ሰላም በማረጋገጥና በማስከበር የሴቶችን ሁለንተናዊ አቅም የማጎልበት ስራ እንዲሰራ ያሳሰቡት ሰልፈኞቹም በኦሮሚያ ክልል ከሚገኙ ዩኒቨርሲቲዎች በማንነታቸው የተፈናቀሉ የአማራ ተማሪዎች ወደ ትምህርት ገበታቸው ይመለሱ ሲሉም ጠይቀዋል። በመጨረሻም መንግስት ለአማራ ሕዝብ ጥያቄዎች አፋጣኝ ምላሽ ይስጥ በማለት የቀወት ወረዳ የመንግስት ሰራተኞች ለሴት እህቶቻችን ድምጽ እንሆናለን ሲሉ ተደምጠዋል። ዜናውን ለማጠናቀር የቀወት ወረዳ ኮሚኒኬሽን በምንጭነት ተጠቅመናል።
በአዲስ አበባ ዙሪያ ለገጣፎ ሚሽን አካባቢ የአማራ ተወላጆች እየተለዩ መታሰራቸው ተገልጿል። አራገው ሲሳይ ተጨማሪ አለው።
በለገጣፎ በተለይ ደግሞ ሚሽን አካባቢ ከ3 ቀን በፊት ጀምሮ የአማራ ተወላጆችን በመለየት በየቤታቸው ድንገተኛ ከበባና ፍተሻ በማድረግ እያሰሯቸው መሆኑን ከስፍራው የዓይን እማኞች ለሚዲያችን ገልጸዋል። ምንጫችን እንዳሉት ለእስሩ በቂ ምክንያት ባያቀርቡም ከተማሪዎች እገታ ጋር በተገናኘ መረጃ እያሰራጫችሁ ነው፣ በድብቅ ስብሰባ በማድረግ ለመደራጀት ሞክራችኋልና ህገወጥ መሳሪያ ያላችሁ በሚል ነው ብለውናል። የተወሰኑት ቤታቸው ጭምር እንደተበረበረም ነው የገለጹት። እስካሁን በግምት ከ20 የሚበልጡ ሰዎች መታሰራቸውንና ለጥየቃ የሄዱም እየታሰሩ መሆኑን ነው አክለው የገለጹት። ይህ የእስር ዘመቻ አሁን ላይ በርከት ይበል እንጂ ከዚህ ቀደምም በአማራ ተወላጆች ላይ ያነጣጠረ እስር፣ ዛቻና ማስፈራሪያም ይፈጸም እንደነበር አውስተዋል። ከአንድ ዓመት በፊት በለገጣፎና ለገዳዲ ብሔር ለይተው የአማራ ተወላጆች ቤትን ከእነቃው በዶዘር እንደፈረሰባቸው የሚታወስ ሲሆን ተፈናቃዮች ከወረዳ እስከ ጠቅላይ ሚኒስትር ጽሕፈት ቤት ድረስ ቢያመለክቱም ምላሽ ማጣታቸው ይታወሳል። እስካሁንም በድንኳንና በቤተ ክርስቲያን ተጠልለው ይገኛሉ።
በምዕራብ ጎጃም ዞን ይልማና ዴንሳ ወረዳ አዴት አንበሲት የተጀመረው የመንገድ ስራ በመቋረጡ ተቸግረናል ሲሉ የአካባቢው ነዋሪዎች ቅሬታቸውን አቅርበዋል። ተጨማሪ አለን። ከቅሬታ አቅራቢዎች መካከል አቶ ይሁን አላምረው የመንገድ ስራው በ2006 ዓ.ም የተጀመረ መሆኑን በመግለጽ መንገዱ በርካታ ቀበሌዎችን ከወረዳው ዋና ከተማ እንዲሁም ወረዳዋን ከሌሎች ወረዳዎች ጋር ማገናኘት የሚችል ነው ብለዋል። የመንገድ ስራው ከቁፋሮ ስራው ጀምሮ ሙሉ በሙሉ በማህበረሰቡ ተሳትፎ የተጀመረ መሆኑን የገለጹት አቶ ይሁን መንገዱ የጥራት ችግር ያለበትና ያልተጠናቀቀ በመሆኑ እስካሁን ምንም አይነት አገልግሎት እየሰጠ አይደለም ብለዋል። አቶ አውደው አዳሙ በበኩላቸው ማህበረሰቡ በጊዜያዊነት ጠግኖ እንዳይጠቀምበት እንኳን የክልሉ መንግስት እንሰራዋለን በማለት በ2011 ዓ.ም structure በሚሰራባቸው ቦታዎች ላይ አለት ለማግኘት ሲባል በአርሶ አደሩ ጉልበት ከ6 እስከ 7 ሜትር ጥልቀት የተቆፈረው ገደል ለዝርፊያና ለስርቆት እያጋለጠን ነው ብለዋል። አቶ ሞትባይነር ጥሩነህ መንገዱ በእስካቫተር መቆፈር እየተቻለ በጉልበታችን ቆፍረን እስካሁን ከወረዳ እስከ ክልል ብንጠይቅም መፍትሄ አላገኘንም። በአሁኑ ወቅትም ወላድ እናቶች መንገድ ላይ እየሞቱ ነው፣ አምቡላንሶች መግባት አልቻሉም፣ ማህበረሰቡም ለጎርፍ እየተጋለጠ ነው ብለዋል። በ2011 ዓ.ም በጀት ዓመት የክልሉ መንግስት መንገዱን ለማሰራት ቃል ገብቶ ስራ መጀመሩን የገለጹት አቶ አስምሮ አለልኝ የወንዙ ድልድይ በጋቢኖ የተሰራ መሆኑን ችግሩ ያለበት መሆኑን ተናግረዋል። ህብረተሰቡም የተለያዩ ግብርና ግብዓቶችን ለማቅረብ መቸገሩንና መማረሩንም ገልጸዋል። በምዕራብ ጎጃም ዞን ይልማና ዴንሳ ወረዳ አዴት ከተማ የአማራ ሚዲያ ማዕከል ከወራት በፊት በመንገድ ዙሪያና መሰል ችግሮች ላይ በቦታው በመገኘት ከነዋሪዎቹና ከሚመለከታቸው አካላት ጋር በመገናኘት ሙሉ ዘገባ ለእናንተ ማድረሳችን ይታወሳል። በወረዳውም ሆነ በዞኑ ለአብነት ያክል የአዴት አንበሲት የተጀመረውን የመንገድ ስራ መቋረጥ አነሳን እንጂ ገና ያልተጀመሩና ተጀምረው ቢጠናቀቁም ጥራት የሌላቸው መንገዶች እንዳሉና ለማህበረሰቡም ሆነ ለትራንስፖርት አገልግሎት ሰጪ ተቋማት የሚያስቸግሩ መንገዶች በርካታ መሆናቸውን የወረዳው ነዋሪዎች ለአማራ ሚዲያ ማዕከል ቅሬታቸውን አቅርበው ነበር። ዘገባው የወረዳው ኮሚኒኬሽን ነው።
በማዕከላዊ ጎንደር ዞን ጭልጋ ወረዳ የእገታ ወንጀል የፈጸሙ ሁለት ግለሰቦች እያንዳንዳቸው በ5 ዓመት ከ6 ወር እስራት እንዲቀጡ ተወሰነ። አራጋው ሲሳይ ተጨማሪ አለው።
አሽከርካሪ ኤርሚያስ ፋንታ በለጠ ከረዳቱ ዮሴፍ ባበይ ጋር የታርጋ መለያው 331 298 አዲስ አበባ በሆነ FSR የጭነት ተሽከርካሪ እንጨት ጭነው ከጎንደር ወደ መተማ ሲጓዙ ከሌሊቱ 11 ተኩል ማዕከላዊ ጎንደር ዞን ጭልጋ ወረዳ አይከል ከተማ መግቢያ አካባቢ ተከሳሽ አንደኛ ድንቁ አበበ ፋንታ ሁለት እግር ክላሽንኮቭ ጠመንጃ ይዞ፣ ሁለተኛ በዜ አለሙ ተሾመ ያለ ጦር መሳሪያ ወይም ጀሌውን፣ ሶስተኛ ያልተያዙ ሌሎች አምስት የታጠቁ ግብረ አበሮቻቸው ጋር በመሆን ተሽከርካሪውን በጥይት በመምታት አስቁመው ረዳትና ሾፌሩን ማገታቸው ተነግሯል። መረጃው የደረሰው የወረዳው ፖሊስ ጽሕፈት ቤት ከአካባቢው ሚሊሻና ከመከላከያ ሰራዊት ጋር በመቀናጀት ባደረገው ክትትል በታገቱበት ዕለት ከቀኑ 7 ሰዓት ጭልጋ ወረዳ ኩሻይና ቀበሌ በተደረገ የተኩስ ልውውጥ ታጋቾች ላይ ጉዳት ሳይደርስ መለቀቃቸውን የማዕከላዊ ጎንደር ዞን ፖሊስ መምሪያ የኮሚኒኬሽን ሚዲያ ዋና ክፍል ኃላፊ ኮማንደር ውብነህ አስናቀ ገልጸዋል። እንደ ኮማንደሩ ገለጻ በተኩስ ልውውጡ ከአጋቾቹ አምስቱ የታጠቁ ያመለጡ ሲሆን የተያዙት ሁለቱ የምርመራ መዝገብ በፍጥነት ተጠናቆ ለጭልጋ ወረዳ ፍርድ ቤት ተልኮ ፍርድ ቤቱ የካቲት 5 ቀን 2012 ዓ.ም ረፋድ ላይ ውሳኔ አስተላልፏል። በውሳኔውም እጅ ከፍንጅ የተያዙት ተከሳሾች እያንዳንዳቸው በ5 ዓመት ከ6 ወር እስራት እንዲቀጡ ተወስኗል። ባልተያዙት ላይ ክትትል እየተደረገ መሆኑን የገለጹት ኮማንደር ውብነህ ፖሊስ የህብረተሰቡ ሰላማዊ እንቅስቃሴ እንዲያረጋግጥ ለሚያደርገው ጥረት ህብረተሰቡ ድጋፍ እንዲያደርግ ጥሪ አቅርበዋል። መረጃው የአማራ ፖሊስ ኮሚሽን ነው።
በምዕራብ ጎንደር ዞን የመተማ ዮሐንስ ነዋሪዎች መንግስት የኢትዮጵያን ድንበር ጥሶ በመግባት እገታና ዝርፊያ ከሚፈጽሙ የሱዳን ታጣቂዎች እየታደጋቸው አለመሆኑን ገለጹ። አባይ ዘውዱ ተጨማሪ አለው።
በምዕራብ ጎንደር ዞን ከመተማ ዮሐንስ የአማራ ሚዲያ ማዕከል ያነጋገራቸው ነዋሪዎች እንደሚሉት የካቲት 4 ቀን 2012 ዓ.ም ምክንያቱም ባላወቁት ሁኔታ የሱዳን የመከላከያ ሰራዊት አባላት ድንበር ጥሰው በመግባት ከ100 በላይ የመተማ ዮሐንስ ከብቶችን በሎሪ በመጫን ዘርፈው ወስደዋል። በድርጊቱ የተቆጡ የመተማ ዮሐንስ ነዋሪዎችም በትናንትናው ዕለት ከሰዓት በኋላ በመንግስት ላይ ያላቸውን ተቃውሞ በአደባባይ በመግለጽ መንገድ ዘግተው መዋላቸውን መዘገባችን ይታወሳል። ይህን ተከትሎም የዞንና የመተማ ዮሐንስ የመስተዳድር አካላት ከሱዳን ከሚመለከታቸው የመንግስት አካላት ጋር የተዘረፈውን ከብት ለማስመለስ ድርድር ቢያደርጉም እንዳልተሳካላቸው የተገለጸ ሲሆን ህዝቡን የተዘረፉ ከብቶች እናስመልሳለን በሚል እንዲረጋጋ በማድረግ በዛሬው ዕለት የካቲት 6 ቀን ከሱዳን የመንግስት አካላት ጋር በገላባት ውይይት ላይ መሆናቸውን ምንጮች ተናግረዋል። ባድ መኪናዎች ሲንቀሳቀሱ ባይስተዋልም የህዝብ ማመላለሻዎች ሲንቀሳቀሱ ማየቱን የገለጸው የአማራ ሚዲያ ማዕከል ምንጫችን እንደጠቆመው ከመንግስት ጋር የሚነጋገሩ አራት መፍትሄ አፈላላጊዎች መመረጣቸውንም ጠቁሟል። ሌላው የከተማ ነዋሪ መንግስት የመተማ ዮሐንስን ብቻ ሳይሆን ምዕራባዊ ወረዳዎች አካባቢ በሱዳን ታጣቂዎችና የመከላከያ ሰራዊት አባላት ከሚፈጸምባቸው ተደጋጋሚ ጥቃት መከላከል አልቻለም ሲል ወቅሷል። እንደ አብነትም ታህሳስ 20 ቀን 2012 ዓ.ም በምዕራብ ጎንደር ዞን በመተማ ወረዳ ቁጥር 5 በሚባል አካባቢ ባለሀብት በሆኑት በአቶ ዘለቀ ውበት ካምፕ አራት ሰራተኞችን ከአንድ ትራክተር ጋር ድንበር ጥሰው በመግባት አግተው መውሰዳቸውን ያወሳው ነዋሪው መንግስት ዳር ድንበር እያስከበረ ባለመሆኑ ዋስትና የለንም ነው ያለው። ከሱዳን የሚመጡ ታጣቂዎች በተለያየ ጊዜ በድንበር አካባቢ በሚገኙ ባለሀብቶችና አርሶ አደሮች ላይ ያልተገባ ትንኮሳ እያደረጉ መሆኑን የተገለጸ ሲሆን በመተማ ወረዳ ልዩ ስሙ ሽመለጋራ በተባለ አካባቢም የአቶ ደልዳላው ጨቅሉና ሙላት ጨቅሉን ከብቶች ሲጠብቁ የነበሩ ሁለት እረኞችን በማገት ጠባቂዎችንና 110 የሚሆኑ ከብቶችን ታህሳስ 12 ቀን 2012 ዓ.ም በጠራራ ፀሐይ መውሰዳቸውንና እስካሁን አለመመለሳቸውም ተወስቷል። የምዕራብ ጎንደርና የአካባቢው ህዝብ የጠረፉን ሰላምና ደህንነት እንዲሁም ዳር ድንበሩን የሚጠብቀው በህጋዊ የጦር መሳሪያው ቢሆንም መንግስት ከአንድ ዓመት በፊት ጀምሮ በምዕራብና ማዕከላዊ ጎንደር ኮማንድ ፖስት በማስፈሩ ነዋሪዎች መቸገራቸውን በተለያየ ጊዜ ቅሬታ ማቅረባቸው ይታወሳል።
የአጼ ቴዎድሮስን የንግስና ቀን መታሰቢያ በማስመልከት በደረስጌ ማርያም በተለያዩ ዝግጅቶች መከበሩ ተገልጿል። ፍቅረሽ መልስ ተጨማሪ አለው።
በሰሜን ጎንደር ዞን ጃናሞራ ወረዳ የምትገኘው ደረስጌ ማርያም ቤተክርስቲያን ከ165 ዓመታት በፊት አጼ ቴዎድሮስ ንጉሠ ነገሥት ተብለው የተቀቡባትና የዘመነ መሳፍንትን መከፋፈል ታሪክ ዘግተው ኢትዮጵያዊ አንድነትን ያወጁባት ታሪካዊ ቦታ ናት። ስሜን ስሜ ላይ እነግርሃለሁ ሲሉ የነበሩት ደጃች ካሳ ኃይሉ በደጃች ውቤ ደረስጌ ማርያም ላይ የካቲት 5 ቀን 1847 ዓ.ም ነበር ንግስናቸውን አውጀው ዳግማዊ አጼ ቴዎድሮስ ንጉሠ ነገሥት ዘኢትዮጵያ የተባሉት። የአጼ ቴዎድሮስን የንግስና መታሰቢያ ቀን በማስመልከት በደረስጌ ማርያም አጸድ ዘንድሮም ጥላቻና በቀለን በማውገዝ አንድነትና ፍቅር ታውጆበታል። በደረስጌ ማርያም በተካሄደው ስነ ስርዓት በጃናሞራ ወረዳና አካባቢው በግለሰቦች መካከል አልፎ አልፎ በሚከሰቱ ግላዊ ግጭቶች የዜጎች ሕይወት እንዳይቀጠፍ በጽኑ ተወግዟል።
በአካባቢው አልፎ አልፎ በሚከሰቱ ግጭቶች እስከ ሕይወት መጥፋት የሚደርሱ ጥፋቶች ደርሰው ያውቃሉ። ደም የመመላለስና የማያባራ ጥል ውስጥ መግባት በአካባቢው በተወሰነ መልኩ የሚታዩ ችግሮች ነበሩ። በዚህ ዝግጅት ላይ በኢትዮጵያ ኦርቶዶክስ ቤተ ክርስቲያን የጅማና የሰሜን ጎንደር ሀገረ ስብከት ሊቃነ ጳጳስ አቡነ እስጢፋኖስ እንዲሁም የአውስትራሊያ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ጴጥሮስና በአካባቢው የሚገኙ የእስልምና ሃይማኖት ተከታዮች ተገኝተው የተቀያየሙ ይቅር ተባብለው ድጋሚ ቂም በቀል እንዳይኖርም ከእርቀ ሰላም በኋላ ተወግዟል። ዘገባው የአማራ ብዙኃን መገናኛ ድርጅት ነው።
የአማራ ብሔራዊ ንቅናቄ አብን ከፍተኛ አመራሮች በአውሮፓ የተሳካ ድርጅታዊ ስራዎችን በማከናወን የአብን ድጋፍ ቻፕተሮችን ማቋቋማቸውን አስታውቀዋል። አራገው ሲሳይ ተጨማሪ አለው።
በአውሮፓ ከሚገኙ የአማራ ብሔራዊ ንቅናቄ ደጋፊዎች፣ አማራዎችና የአማራና የኢትዮጵያ ጉዳይ ያገባናል ከሚሉ ትውልደ ኢትዮጵያውያን ጋር ለመምከር ወደ አውሮፓ ያቀኑት የአብን ምክትል ሊቀመንበር ረዳት ፕሮፌሰር በለጠ ሞላና የድርጅት ጉዳይ ኃላፊ ጋሻው መርሻ በአውሮፓ በስዊዘርላንድ፣ በስዊድን፣ በጀርመንና በፈረንሳይ የተሳኩ ህዝባዊ ውይይቶች ማካሄዳቸውን ተናግረዋል። በውይይቶቹ በአብን አጠቃላይ የስራ እንቅስቃሴና ቀጣይ የትኩረት አቅጣጫ፣ በአማራ ህዝብ ትግል መነሻና መዳረሻ ግቦች፣ ሊያጋጥሙ በሚችሉ ችግሮችና የመፍትሄ አቅጣጫዎች እንዲሁም በኢትዮጵያ ወቅታዊ ፖለቲካ ዙሪያ ገለጻ በማድረግ የአብንንና የአማራን ህዝብ ትግል ሊያግዙ በሚችሉባቸው መንገዶች ላይ ውጤታማ ውይይት ማድረግ መቻሉን ገልጸዋል። በስዊዘርላንድና በፈረንሳይ የአብን የድጋፍ ቻፕተሮችን ማቋቋም መቻሉንም ተናግረዋል። አብን ከአሁን ቀደም በእስራኤል፣ በጀርመንና በሆላንድ መሰል የድጋፍ ቻፕተሮችን ማቋቋሙ ይታወሳል። ከፍተኛ አመራሮቹ በአውሮፓ የነበራቸውን ቆይታ አጠናቀው ወደ ኢትዮጵያ ተመልሰዋል። መረጃውን ከአብን ይፋዊ የፌስቡክ ገጽ ያገኘነው ነው።
በኢትዮጵያ በሱዳንና በግብጽ መካከል በአሜሪካ ሲካሄድ የነበረው የህዳሴ ግድብ ድርድር መቋጫ ሳያገኝ መጠናቀቁ ተገልጿል። ፍቅረሽ መልስ ተጨማሪ አለው።
በኢትዮጵያ በሱዳንና በግብጽ መካከል በታላቁ የኢትዮጵያ ህዳሴ ግድብ የውሃ አሞላልና አለቃቀቅን በተመለከተ የረቂቅ የስምምነት ሰነድ ለመፈረም ሲያካሂዱት የነበረውን ድርድር መቋጫውን ሳያገኝ ተጠናቋል። በአሜሪካ የኢትዮጵያ ባለሙሉ ስልጣን አምባሳደር አቶ ፍጹም አረጋ በትዊተር ገጻቸው እንዳስታወቁት እንደ አውሮፓውያን አቆጣጠር ከ February 12 እስከ 13 2020 በዋሽንግተን ዲሲ በኢትዮጵያ በሱዳንና በግብጽ መካከል የታላቁ የኢትዮጵያ ህዳሴ ግድብ የውሃ አሞላልና አለቃቀቅን በተመለከተ የረቂቅ የስምምነት ሰነድ ለማዘጋጀት ሲካሄድ የነበረው ውይይት በዚህኛውም ዙርም ሳይቋጭ ተጠናቋል ብለዋል። በታላቁ የኢትዮጵያ ህዳሴ ግድብ የውሃ አሞላልና የድርቅ ማካካሻ ላይ የኢትዮጵያ፣ ግብጽና ሱዳን የህግና ቴክኒክ ባለሙያዎች ውይይት ቢያደርጉም ስምምነት ላይ ሊያደርስ የሚችል ሰነድ በጋራ ማዘጋጀት እንዳልተቻለ ከዚህ ቀደም ተገልጿል። በአሜሪካ እየተደረገ ባለው ድርድር ሱዳን የአቋም ለውጥ አድርጋ ከግብጽ ጋር መወገኗ፣ ከዚህም በተጨማሪ አሜሪካና የዓለም ባንክ ለግብጽ መወገናቸውን በመጠቆም አሁን ላይ ጉዳዩ ወይም ድርድሩ 4-1 ሆኗል በማለት ኢትዮጵያ ላይ ከፍተኛ ጫና እየተደረገ መሆኑን ለጉዳዩ ቅርበት ያላቸው ሰዎች ነግረውኛል ብሎ ቢቢሲ መዘገቡ ይታወሳል። ኢትዮጵያ አሜሪካና ዓለም አቀፉ የገንዘብ ተቋማትን ወደ አደራዳሪነት ሲመጡ መፍቀዷ ተገቢ አይደለም የሚሉ በርካቶች ናቸው።
የዕለቱ ዜናዎች እነዚህ ነበሩ። ዜናዎችን ስመራላችሁ የነበርኩት ሙሉዬ ንጋት ነበርኩኝ። ስለተከታተላችሁን እናመሰግናለን።